ይህን የምነግራችሁን እናንተ ታደርጉታላችሁ ብዬ አላስብም። ነገር ግን በየመንገዱ ሰዎች ሲያደርጉት አይታችሁ ሊሆን ይችላል። ይህን ግፍ እባካችሁ ተዉ፣ አታድርጉ በሏቸው። በሰዎች ስህተት ምክንያት ከስሪያ በኋላ የተጣበቁ ውሾች ሊሞቱ ይችላሉ። ወንድና ሴት ውሾች በብዛት ተጣብቀው ማየት የተለመደ ነው። የወንዱ ያበጡ እጢዎች በሴቷ የብልት ጡንቻዎች ስለሚያዙ ውሾቹ ተጣብቀው እንዲቆዩ ያደርጋቸዋል። በጣም የሚያሳዝነው ይህ ሳይሆን በተለምዶ ድንጋይ ወይም ዱላ በመጠቀም በግድ እንዲለያዩ መሞከር በእንስሶቹ ላይ እጅግ ከባድ ጉዳት ማስከተሉ ነው። በዚህ አሰቃቂ መንገድ ውሾቹን ለመለያየት መሞከር የሴቷ ውሻ ብልት የአካል ክፍሎች ከፍተኛ ጉዳት ሊደርስባቸው ይችላል። ይህም እንደገና እናት እንዳትሆን የውሻዋን ኩላሊት ከጥቅም ውጪ አድርጎ በበሽታ በማስጠቃት ሞትን ያስከትልባታል። ውሾቹ ከተጣበቁ በኋላ ከ5 እስከ 10 ደቂቃዎች ውስጥ የብልት ጡንቻዎቻቸው ዘና ስለሚሉ በተፈጥሮ በራሳቸው ጊዜ ይለያያሉ። ስለዚህ ጣልቃ ላለመግባትና ተፈጥሮ ስራዋን እንድትሰራ መፍቀድ እጅግ በጣም አስፈላጊ ነው።